5 ወራት በኋላ የላሊበላ አየር ማረፊያ ለመንገደኞች አገልግሎት መስጠት ጀመረ። የልደት በዓልን በላሊበላ ከተማ ለመታደም የሚመጡ እንግዶችን ለማስተናገድም በቂ ዝግጅት ማድረጉን አየር መንገዱ አስታውቋል። በዚህ ጉዳይ ላይ ተጨማሪ ጥንቅር አዘጋጅተናል። አብረን እንከታተል።
በጣም ልዩ ስሜት ነው የተሰማኝ። እግዚአብሔር ይመስገን ለዚህ ቀን ላበቃን። በቃ ቅዱስ ላሊበላ ድንቅ ነው፣ በእውነት ድንቅ ነው።
በጣም ነው ደስ ያለኝ። ለዚህ ቀን ያደረሰን ቅዱስ ላሊበላ እሱን ነው የምናመሰግነው።
ልቤ የተለየ ደስታ ተሰምቶት ነው ውስጥ ነው ያጨበጨብ ነው። እኛ ሲያኮበኩብና ሲያርፍ በጣም አጨብጭበን ነው ደስ ብሎ ነው የገባ ነው ማለት ነው።
በላሊበላ ከተማና አካባቢው በዘራፊውና አውዳሚው የትግራይ ወራሪ ቡድን ጉዳት ከደረሰባቸው ተቋማት መካከል የላሊበላ አየር ማረፊያ ይጠቀሳል። አየር ማረፊያው አሁን ላይ መጠነኛ ጥገና ከተደረገለት በኋላ ለደንበኞቹ ክፍት ሆኗል። መጪውን የልደት በዓል በላሊበላ ከተማ በድምቀት ለማክበርና የበረከቱ ተቋዳሽ ለመሆን ከመላው ኢትዮጵያ ወደ ላሊበላ የሚመጡ እንግዶችም በዚህ አየር ማረፊያ በመጠቀም ወደ ላሊበላ ከተማ እየገቡ ነው። የልደት በዓልን በላሊበላ ከተማ ለማክበር ከጀርመን ሀገር ወደ ላሊበላ የመጣችው ወጣት ደስታ መለስና ሌሎችን መንገደኞች የቅዱስ ላሊበላን በረከት ለመካፈል በቦታው መገኘታቸው ከፈጠረላቸው ደስታ በላይ ከሌሎች የበዓሉ ተሳታፊዎች ጋር በመሆን የቅዱስ ላሊበላን የኪነ ሕንፃ ውጤት እያደነቁ ነፍሳቸው የጓጓችለትን በረከት ለመጋራት ቀኗን እየተጠባበቁ ነው። በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ሁሉ ወደ ላሊበላ ከተማ መጥተው በዓሉን በጋራ እንዲያከብሩም ጥሪ አቅርበዋል።
ደስ ብሎኛል። ምክንያቱም ከ5 ወር በኋላ ነው። አሁን ሰላም ነው። ሁሉም ሰው መጥቶ አንድ ላይ እኛ ጋር ቢያከብር ደስ ይለናል። ተጋብዛችኋል ነው ቅዱስ ላሊበላ።
አዲስ በቃ እንደተወለድን ነው። ቤተሰቦቻችን አሁን ገና ከ5 ወር በኋላ ልናገኛቸው ነው። በቃ እኔ በቃ እዚህ ስደርስ የተለየ ስሜት ነው የተሰማኝ። ጥሩ አቀባበል እናደርጋለን ለሚመጣው ብለን እናስባለን።
ገና ይታወቃል፣ በቅዱስ ላሊበላ በደማቅ ሁኔታ ነው የሚከበረው። አሁንም እንደ ሁሌው በደማቅ ሁኔታ እንደሚከበር እናውቃለን። እንግዶቻችን በሰላም መታችሁ፣ እኛው በሰላም ገብተናል ከሀገራችን። እኛም የሚመጣውን እንግዳ ለማስተናገድ ዝግጁ ነን፣ እንጠብቃቸዋለን ዝግጁ ሆነን።
በደስታ ነው የገባ ነው። ሁላችንም መጥተው ያክብሩ፣ አክብሩ። እኛ ደስተኛ ነን ሆነን የገባ ነውና ኑና አክብሩ። ምንም ነገር የለም። ጸጥታው የተረጋጋ ሁሉ ነገር ደስተኛ ሆነን ያገኘ ነውና መታችሁ አክብሩ እላለሁኝ።
የኢትዮጵያ አየር መንገድ የላሊበላ ቅርንጫፍ የመንገደኞች ስራ አስኪያጅ አቶ አንተነህ እሸቴ ለ5 ወራት ያክል ተቋርጦ የነበረውን በረራ ለማስጀመር በፍጥነት ጥገና ማድረግ ተችሏል። ለዚህ መሳካትም የመሪዎች፣ የሰራተኞችና የአጋር አካላት ሚና የጎላ ነበር ብለዋል። የልደት በዓልን በላሊበላ ለማክበር የሚመጡ ደንበኞቹን ሁሉ አስፈላጊውን መስተንግዶ በማሟላት ለማስተናገድ ተዘጋጅተናል ነው ያሉት።
ዛሬ ሁለት flight ኦች ያርፋሉ። አሁን የመጀመሪያው flight አርፏል። ነገ ሶስት flight ይኖረናል። ስለዚህ የተሟላ አገልግሎት በቀጣይነት ይሄዳል። እንደ አስፈላጊነቱ ደግሞ የበረራ demand ኡ ካለና ገበያው ካለ እየጨመረ ይሄዳል። ምክንያቱም የኢትዮጵያ አየር መንገድ በ23 destination አለው። Domestic ውስጥ 23 አካባቢ destination ኦች አሉን። ከዛ ደግሞ ከባህልና ቱሪዝም ጋር መስራት ከላሊበላም ከባህር ዳርም ጢስ አባይን ለማገናኘት ከፍተኛ ስራ እየሰራ ነው የምንገኘው። ይሄ ደግሞ ይቀጥላል ማለት ነው።
የኢየሱስ ክርስቶስ የልደት በዓልን በላሊበላ ከተማ ለማክበር በርካቶች ወደ ከተማዋ እየገቡ ነው።